السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበለልኝ። ይህ ናይል ፕሬስ ቻናል ነው። ሁላችሁም like፣ share፣ subscribe ማድረግ ትችላላችሁ። አንዳንድ ነገሮች ስለ መካ እና ስለ ካዕባ አንዳንድ እውነታዎች፣ 12 እውነታዎች አሉ። እነሱ እንዴት ናቸው የሚለውን እንነጋገራለን። ወደ ቻናል የቤተሰቦች በዚህ አጋጣሚ ኡምራ ያላደረጋችሁ፣ በረመዳን ውስጥ ያልተሳካላችሁ፣ ተስሪፍ አለ፣ በጣም 10,000 ብር ነው ቅጣት ያለው ምናምን በሚባል ፍራቻ ብዙ ሰው ሄዶ ያላደረጋለና በዚህ አጋጣሚ ልነግራችሁ የምፈልገው ነገር እዛ ስትሄዱ ግን እና እዚህ የሚያደርጉት ነገር ያው ኮሮና ያው እንዳይስፋፋ በማሰብ ደረጃ እንደዛ የተደረገ ነገር ነው እና መሄድ የፈለጋችሁ ሰዎች እየሄዳችሁ ኡምራ አድርጉ እላለሁ በዚሁ አጋጣሚ። ሌላው ነገር ደግሞ እስኪ ስለ መካ እና ስለ ካዕባ 12 እውነታዎች አሉ። እነሱ ምንድን ናቸው የሚለውን እኔም ካነበብኩት ለእናንተ share ለማድረግ ፈልጌ ነው። አብራችሁን ቆዩ። ሙስሊም እንደመሆናችን መጠን የመጀመሪያ ቅዱስ ቤት በመሆኑ እኛም ሙስሊሞች እናምናለን። ነገር ግን በመካ ውስጥ ብዙ ሙስሊሞች የማያውቁት 12 እውነታዎች አሉ። እነሱስ ምን ይሆኑ? ስለ ቅዱስ ካዕባስ ምን ያውቃሉ? እውን መጨረሻ ላይ ዘመንስ ላይ ሲፈርሳልን? ይላል። ካዕባ ከውስጡ እንዴት ነው? ስለ ኢብራሂም መቃም ኢብራሂምስ ምን ያክል ያውቃሉ? እንዴት ነው የሚለውን እስኪ ከቁጥር 1 እንጀምርና ዝርዝሩ እናያለን። የመጀመሪያው ቁጥር 1፣ መካ ከዓለም ከፍተኛ ጉብኝት ከሚደረጉባትና የዓለም ሙስሊሞች የሚጎርፉባት አገር ናት። ቢያንስ ከ1.5 ሚሊዮን በላይ ህዝብ ለሀጅ ሆነ ለኡምራ፣ በተለይ በሀጅ ብዙ ሰዎች ይመጣሉ። እንደዚሁም ደግሞ በኡምራም ረመዳን ላይ ይመጣሉ ማለት ነው። እንደዚሁም ደግሞ አንድ ሌላ ደግሞ እውነታዎች ደግሞ ሙስሊም ያልሆነ ሰው መካ ውስጥ እንዲገባ አይፈቀድለትም። ሁለተኛ መካ የዓለም መካከል ነች፣ the center of the earth ነች ማለት ነው። ወይም ደግሞ መሀል ነች ማለት ነው። ይህንንም ደግሞ ብዙ ምሁራኖች ተመራምረውበታል። ከዚህ መካከል ዶክተር ሁሴን ካሙለዲን አላህ ይርሐመውና ሲመራመር የዓለም ካርታ በሚያጠናበት ሰዓት ላይ በተመለከተው በጣም ተገርሞ ነበርና የዓለም መሀል ነች፣ the center of the earth ብሏል መካን ማለት ነው። ሶስተኛ ከአባ ክፍል አንዱ አልሐጢም ተብሎ የሚጠራው ግማሽ ክብ ቅርጽ ያለው ክፍል ሲሆን ነቢዩላህ ኢስማኤል ያርፉበት የነበረው ስፍራ እንደሆነም በአፈ ታሪክ ይነገራል። ለዚህ ነው ሂድሩል ኢስማኤል የሚባለው ወይም ደግሞ የኢስማኤል ጎጆ የሚባለው ማለት ነው። አራተኛው የኢብራሂም መቃሙል ኢብራሂም የሚባለው ኢብራሂም አለይሂ ሰላም ድንቅ ሁኔታ ነው። ይህም ደግሞ የኢብራሂም መቃሙል ኢብራሂም የሚባለው ካዕባን ሲገነቡ ከእርሳቸው ቁመት ከፍ ባለ ቁጥር ግንባታው ከፍታ እየጨመረ ስለሚሄድ ያኔ አላህ ሱብሃነሁ ወተዓላ ከጀነት ያወረደላቸው ድንጋይ ነው ማለት ነው። ድንጋዩ ይህም የነቢዩላህ ኢብራሂም አለይሂ ሰላም ሲገነቡ ወደዛ ወደዚህ እያንቀሳቀሱ ይገለገሉበት ነበር ይህንን ድንጋይ ማለት ነው። ይህም ጎብኚዎች ደግሞ መቃምል ኢብራሂም የእግራቸው ፋና ያለበትን ብዙ ሰው ያየዋል ማለት ነው። እሱንም ደግሞ ያው ይህን በተመለከተ ነው ማለት ነው። ይህ ድንጋይ ከጀነት የወረደው። አምስተኛው ደግሞ እንደዚሁም ደግሞ እዚሁ ላይ ከአራተኛው ላይ ሳንወጣ ይህንን ድንጋይ ነቢዩላህ ኢብራሂም ጥሪ ሲያደርጉበት ነበር፣ ይጠቀሙበት ነበር ማለት ነው። የዳዋን አስተምሮት በሚያደርጉበት ሰዓት ላይ ይህንን ድንጋይ በመቆም ይጠቀሙበት ነበር ማለት ነው። አምስተኛው ከአምበር እና ደግሞ አምስተኛው አስደናቂ ነገር ከአምበር እና ከአውድ እንደዚሁም ከሚስክ የተደበላለቀ ልዩ ነፍሳች ማለት ልዩ ደስ የሚል ሽታ የማይጠፋ መሆኑንም ድንቅ ያደርገዋል። ይህንም ደግሞ ካዕባ ላይ ምንም ተደርጎበት ሳይሆን እዛው ካዕባ ላይ በቃ ያለ ሽታ ነው። ይህ ሽታ ግን ተረጭቶም አይደለም፣ ምንም አይደለም። የአላህ ሱብሃነሁ ወተዓላ ተአምር ያመጣው ሽታ፣ የፈጠረው ሽታ ነው ማለት ነው። ካዕባ ላይ ያለው የተለየ ሽታ ታገኛላችሁ። ያን ሽታ ግን የትም ቦታ አታገኙትም ማለት ነው። ከአውድም ከአምበርም ከሚስክም በቃ ሁሉም የተቀላቀለ ነው የሚመስላችሁ። ይህ ሰው አድርጎ። ስድስተኛው ሀጀረል አስወድ ነው። ሀጀረል አስወድ።
ሀጀረል አስወድ በአንድ ድንጋይ የሚገኝ ተአምራዊ ድንጋይ ነው። ይህም ደግሞ ከካዕባ መካከል ላይ አሁን ላይ የምናየው ድንጋይ ማለት ነው። ይህ ድንጋይ መጎሎውያን የኢስላም ክልልን ሲወሩ መካን ወረው በነበረበት ሰዓት ከካዕባ ነጥለው ለ23 ዓመታት ከነርሱ ጋር ቆይቷል ማለት ነው። ሀጀረል አስወድ ወስደውት ነበር ማለት ነው። በመጨረሻም በአባሳውያን ኸሊፋ ወደ ነበረበት ቦታ እንዲመለስ ተደርጓል። ይህን ይመስላል የሀጀረል አስወድ ደግሞ። ሰባተኛ፣ ከሀጅ ባሻገር መካ የዓለም አቀፍ የንግድ ማዕከል ነች ማለት ነው። ስምንተኛ፣ ሰላም የሚረጋገጥባት ሰላማዊ የሆነች ሀገር ነች። ዘጠነኛ ደግሞ የካዕባ እርዝመት 16 ሜትር፣ በሩ ደግሞ የተገጠመበት 12 ሜትር እርዝመት አለው። በቀኝ ከመሬት ዘሎ ለመግባት አይቻልም። የ2 ሜትር ከፍታ አለው ማለት ነው። አይቻልም። 2 ሜትር ከፍ ይላል። ርቀቱ ርቀት እንዳለው ነው። በሩ ወደ ደቡባዊ ምስራቅ አቅጣጫ ትንሽ ያጋደለ ነው ማለት ነው። እንደገና ደግሞ 200 ዓመት አስቆጥሯል ይህ ካዕባ ማለት ነው። በሩም ከተሰራ ማለት ነው ወደ 200 ዓመታት አስቆጥሯል። ሌላው 10ኛው የዓለም ፍጻሜ ሲቃረብ ከሀበሻ ምድር የሚመጡ ጭፍኖች ያፈርሱታል። ድንጋዩ አንድ በአንድ ባህር እያፈራረሱ በአንድ በአንድ ወደ ባህር ይጥሉታል ድንጋዩ ማለት ነው። ይህም ደግሞ የሚመጡት ከሀበሻ ነው ማለት ነው። እንደውም ረሱል ሰለም ይሄንን ሰው ስሙን ረሳሁት እንጂ ያው ሲራ ላይ አለ እና ትንሽ አንከስ ይላል፣ ጸየም ያለና አጭር ብለው ረሱል ሰለም ያው ገልጸውልናል ማለት ነው። ካዕባን በመጨረሻ ደረጃ የሚያፈርሰው ያው ከሀበሻ የሚመጣ ናቸው ብለዋል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን የካዕባ አፍራሽ ግብረ ኃይል አንድ በአንድ በሶሒህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውታል። በዘመኑም አንድም አማኝ እንደማይኖርም ማለት ነው። 11ኛ፣ ሌላው ተአምር 11ኛው ካዕባ ከላዩ ላይ ምንም ይሁን ውላ አውሮፕላንም ይሁን የተለያየ ነገርም ይሁን ምንም ነገር በላዩ ላይ አይበርምም አያልፍምም ማለት ነው። ይህ ተአምራዊ ነገር ነው ማለት ነው። እና እርግቦችም ሆነ ጠያራም ሆነ ወላ ጀት ወላ anything በካዕባ ላይ አያልፍም ማለት ነው። ይህም ደግሞ ትልቅ ተአምር ነው ማለት ነው። 12ኛው ካዕባ ደግሞ ከጠፈር ላይ ሲታይ ልዩ የሆነ የሚያንጸባርቅና ልዩ ብርሃን እንዳለውና በመካ ደግሞ ብቻ የሚገኝ ልዩ የሆነ ማዕድን ድንጋይም እንዳለ ይነገራል። የካዕባ ታሪክ ይህን ይመስላል። በጣም ደስ ይላል ማለት ነው። ስለዚህ ውድ የቻናል ቤተሰቦች like እና share ማድረግ ትችላላችሁ። አመሰግናለሁ።
اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم. اللهم اغفر لي وارحمني وتب علي إنك أنت التواب الرحيم.
فيسرها لي وتقبلها مني. اللهم إني أريد العمرة. اللهم إني أريد العمرة فيسرها لي وتقبلها مني. اللهم إني أريد العمرة فيسرها لي وتقبلها مني. اللهم إني أريد العمرة. اللهم إني أريد العمرة فيسرها لي وتقبلها مني. اللهم إني أريد العمرة. اللهم إني أريد العمرة فيسرها لي اللهم إني أريد العمرة فيسرها لي وتقبلها مني. برحمتك يا أرحم الراحمين. اللهم ارحمني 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 برحمتك يا أرحم الراحمين. أرحم الراحمين. اللهم ارحمني برحمتك يا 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 أرحم الراحمين. اللهم ارحمني برحمتك يا